እንደዚህ አይነት comment የምትሰጡት ሰዎች ናችሁ የዚህ የዲያብሎስ ሀሳብ አስፈጻሚ የእድሜ ማራዘሚያ ኪኒን የሆናችሁት። እዚህ ላይ comment የጻፍሽው፣ የጻፍከው or የጻፋችሁት whatever፣ እናንተ አማራም አይደላችሁም፣ የአማራን ህዝብም አትወክሉም። አይ አማራ ነን የምትሉ ከሆነ ደግሞ 3 2 1 0 0 ሰጥቻችሁ ቀሽም አማራ ብያችኋለሁ። ለምን? 4 ኪሎ ላለው ዲያብሎስ ሀሳብ ማስፈጸሚያ ስለሆናችሁ ማለት ነው። ትናንትና በትግራይ የተደረገው የቅርብ ጊዜ ትዝታችን ነው። የትግራይ ህዝብ ድሮን ሲወርድበት እንደዛ ሲጨፈጨፍ መከራውን ሲበላ የቅድስት ድንግል ማርያም ማረፊያ አገር የሆነች የሃይማኖት መጀመሪያ የሆነች ሀገር እንደዛ መከራዋን ስትበላ ምን ብለናል? 27 ዓመት ሙሉ ቁጭ ብለው እዛ ምን አደረጉ? ምንም አላመጡም ብለን አይናችንን በዘር ፖለቲካ ታፍነን እሰይ ይበላቸው ብለናል ብያለሁኝ። Even ቤተክርስቲያን እንኳን ሳትቀር ለሌላ ክልል እርዳታ ስታቀርብ ለትግራይ ክልል አልተሰጠም ነበረ። ይሄ በዘር ፖለቲካ ዲያብሎሱ እፍን እስር አርጎን ስለነበረ ማለት ነው። የዛኔ በህብረት ሆ ብለን ወጥተን ቢሆን ኖሮ ዛሬ እየከፈልን ያለውን ዋጋ አንከፍልም ነበረ። የዛኔ ብንተባበር አንድ ብንሆን ኖሮ። እሱ ግን እኛን የእድሜ ማራዘሚያው ኪኒን ነው ያደረገን። ገባችሁ? ጁንታ አማራዎቹ በተኙበት ጁንታዎቹ እንደዚህ ያደረጉ ብሎ ራሱ በገደላቸው ወታደሮች ጁንታዎቹ ነው ያደረጉት አለና አባላን። እኛም ተቀበልነው። ከዛ በኋላ የአማራ ፋኖ ከመከላከያ ሰራዊት ወንድሙ ጋር በመሆን ጁንታዎቹን ተባለ። ዛሬስ? ዛሬ ደግሞ ይሄ ጽንፈኛ አማራ፣ ሽፍታ አማራ፣ አሸባሪ አማራ እየተባለ ነው ያለው። አዎ፣ እርስ በርሳችን እያባላን ያለው። ይሄ መልእክት እዚህ ጋር የጻፍከው አንተ አማራ ክርስቲያን ወንድምህ ለማተቡ ቢዋጋ አብረህ ትዘምታለህ እንጂ ለማተቡ ብሎ የሚዋጋ አማራ ካለ ይከስማል። ምን አይነት መልእክት ነው? እንዳንተ አይነቶቹ ናቸው ዛሬ 4 ኪሎ ላለው ዲያብሎስ የእድሜ ማራዘሚያ ኪኒን የሆኑት። ትናንትና እኔ ለትግራይ ህዝብ ድምፅ አለመሆኔ ዛሬ ይቆጨኛል። ለምን? እየከፈልነው ያለው ዋጋ ትናንትና አንድ ባለመሆናችን ስለሆነ ማለት ነው። አብይ ደግሞ ምንም የደበቀንም የዋሸንም ነገር የለም፣ ነግሮናል። አማራና ኦሮሞን ማፋጀት ነው፣ እስላምና ክርስቲያኑን ማፋጀት ነው። ይሄ አልሳካ ካለን ደግሞ ክርስቲያን እርስ በርሱ ሙስሊምን እርስ በርሱ ማፋጀት ነው ብሎናል። ለዚህ ደግሞ እንደዚህ አይነት comment የምትሰጡ ሰዎች ለዚህ ሰውዬ ሀሳብ ማስፈጸሚያ ናችሁ ማለት ነው። ትናንትና የትግራይ ህዝብ በድርድር ሁሉ ነገር አልቋል ተብሎ ተዘግቶ ትግራይ ማለት ራስህን የቻልክ ሀገር ነህ፣ አይዞ እንደዚህ ነው እንደዛ ነው ብሎ ነገሮቹን ቋጨ። አሁን ግን የትግራይ ህዝብ እርስ በርስ ጦርነት ላይ ነው ያለው። እነሱ እርስ በርሳቸው ሲፋጁ እሱ እድሜው ይረዝማል ማለት ነው። አልተሳካለትም እንጂ ክርስትና ላይና እስልምና ላይም እኮ ሙከራ ተደርጓል። አዛን በዚህ በኩል እየጮኸ ነው፣ ቅዳሴ በዚህ በኩል እየጮኸ ነው። እኔ እበልጣለሁ፣ እኔ እበልጣለሁ እየተባባላችሁ ነው፣ ቁጭ ብላችሁ ተነጋገሩ ብሏል እኮ። አልተሳካም። አማራ ለአማራነቱ ብቻ የሚዋጋ ከሆነ የአማራን ክልል ነፃ አውጥቶ እዛ መቀመጥ ይችላል። ወደ አዲስ አበባ ለምን ይመጣል? 4 ኪሎ ለምን ይመጣል? አማራ ለአማራነቱ ብቻ የሚዋጋ ከሆነ ነገ እሱም 4 ኪሎ ሲገባ የሚጨቁነው ብሔረሰብ አለ ማለት ነው። አማራ ለአማራነቱ ብቻ አይደለም የሚዋጋው። አውቃለሁኝ አማራ ክርስቲያን እንዳለ፣ አማራ ሙስሊም እንዳለ፣ አማራ ፕሮቴስታንት እንዳለ አውቃለሁኝ። ግን ወደድክም ጠላህም በአሁኑ ሰዓት በተለይ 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 አማራውማ በቃ አልታፈንም አልገደልም ነፃነቴን አውጃለሁ ብሎ ዘምቶ ጦር ሜዳ ነው ያለው። በተለይ በአሁኑ ሰዓት እኔ የሚያሳዝነኝ የአዲስ አበባ ህዝብ ነው። የአዲስ አበባ መተንፈስ አልቻለም። በአራቱም አቅጣጫ by the way ኢትዮጵያ ምጥ ውስጥ ናት ያለችው። በተለይ በተለይ ደግሞ የአዲስ አበባ ህዝብ ኃይለኛ ጭንቀት ውስጥ ላይ ነው ያለው። እንኳን ሆ ብሎ ሊዋጋ ይቅርና ኮሽ ብሎ ድምፁን ሊያሰማ ይቅርና የሚተነፍሳትን አየር እንኳን እንዳይቀሙት ስጋት ላይ ነው ያለው። የአማራ ህዝብ በኦሮሞ ማነው የአዲስ አበባ ህዝብ በኦሮሞ ተውጧል። ባለፈው ቤተክርስቲያን ስትነካ እንደዛ ህዝቡ ወጥቶ ቤተክርስቲያንን አላስነካም አላስደፍርም ሲል የነበረ ህዝብ ዛሬ ያ ነገር ስላልተሳካለት ያለው አማራጭ በኮሪደር ልማት ምክንያት እያደረገ ቤተክርስቲያን ማፍረስ አልቻለም። ስለዚህ አሁን ህዝቡ ነው መፍረስ ያለበት። ህዝብንና ቤተክርስቲያንን የመነጠል ስራ እየተካሄደ ነው ያለው በአሁኑ ሰዓት። ከዚህ በፊት አይተናል በጊዮርጊስ፣ ትናንትና በግቢ ገብርኤል፣ ዛሬ መርካቶ። ይሄ የመንግስት ስራ ነው፣ ምዕመናኑንና ቤተክርስቲያንን የመነጠል። ቤተክርስቲያንና ባንዲራ ደግሞ የተያያዙ ነገሮች ናቸው። ቤተክርስቲያን ካለች አረንጓዴ፣ ቢጫ፣ ቀይ አለ። አረንጓዴ፣ ቢጫ፣ ቀይ ካለ ቤተክርስቲያን አለች። ይሄ አጣብቂኝ ውስጥ የገቡት ቤተክርስቲያንና ባንዲራ ናቸው። More ባንዲራውም የአማራ ነው ተብሎ ስለሚታሰብ ማለት ነው። እያየን እኮ ነው። ንግስ በመጣ ቁጥር፣ ጥምቀት በመጣ ቁጥር እያለማመደን እኮ ነው። አረንጓዴ፣ ቢጫ፣ ቀይ እንዳትለብሱ፣ አረንጓዴ፣ ቢጫ፣ ቀይ እንዳታረጉ እየተባለን እየተለማመድን ያለ ነው። አሁን ደግሞ ምዕመናኑንና ቤተክርስቲያንን እየነጠለ ነው ያለው ይህ ሰውዬ። ስለዚህ እዛ በትኖ ቤተክርስቲያን ብቻዋን የቀረች ጊዜ ያፈርሳታል። ከዛ ይቀጥላል። አረንጓዴ፣ ቢጫ፣ ቀይህን እዛው ክልልህ ማውለብለብ ትችላለህ። አዲስ አበባ ኮሪደር ልማቱም የኦሮሞ ነው፣ በዛ በኩልም ኦሮሞ ነው እየሰራ ያለው፣ በዚህ በኩልም ኦሮሞ ነው ያለው እየሰራ ያለው። አዲስ አበባ የኦሮሞ ናት ይልልህና ይሄ ቀይ ነጭ ዛፍ ምናምን ያለውን ባንዲራውን ይሰቅልልሃል። ምን ታመጣለህ? ስለዚህ እንደዚህ አይነት አስተሳሰብ ያላችሁ ሰዎች እባካችሁን አሁንም ዋጋ እንዳንከፍል አንድ ላይ በህብረት ሆነን 4 ኪሎ ያለውን አጋንንት እናውጣ ነው መልእክቴ። ሁለተኛ ነገር ደግሞ አማራ እየተዋጋ ያለው ለባንዲራው፣ ለቤተ ክርስቲያኑ፣ ለመስጊዱ፣ በአጠቃላይ የኢትዮጵያን ሕዝብ ነፃ ለማውጣት ነው እየተዋጋ ያለው።